ሰላም ጓደኞቼ፣ እንደምናላችሁ የ YouTube channel ተከታታዮች ሁላችሁም ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ። እግዚአብሔር በያለንበት ይጠብቀን እላለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮ በጣም ጠቃሚ ነው። እንደተለመደው አርስቴ አገሬ ጎጆዬ ናት። ጎጆ ደግሞ ስራ ያስፈልገዋል። ስለዚህ ሁላችንም ይጠቅማል ያልናትን ነገር እያንዳንዳችን ጠጠር ብንወረውር ጋን በጠጠር ይደገፋል ይላሉና አባቶቻችን፣ ይጠቅማል ብዬ ነው ያመጣሁት። እስቲ እዩትና ስራ ቢሰራበት በጣም በጣም ያግዛል፣ ይጠቅማል ብዬ ያሰብኩት ነው። አስተያየታችሁን እጠብቃለሁ። እሺ፣ ምን መሰላችሁ፣ ሰሞኑን ያው እንደሚታወቀው በሀገራችን ጉዳይ ላይ አሜሪካ ማዕቀብ ጣለችብን። ኢትዮጵያ ደግሞ በጣም ብዙ ሕዝብ ያለባት ሀገር ናት። በቀን ሶስት ጊዜ የማንበላ ሰዎች ነን። ብዙ ችግር አለ። ግን ያን ችግራችንን አንድም ቀን ችግራችንን ልንቀርፍ በህዝብ ደረጃ ተነስተን ስንታገል አንታይም። እና እኔ ምን ብዬ አስባለሁ፣ ይሄ የግል አመለካከቴ ነው። ብዙ ጊዜ ፈትፍተው ፈትፍቶ የሚያጎርስ ሰው ከተገኘ እጅ አጣጥፎ ቁጭ ይባላል። ይሄ በጣም በብዙ ምሳሌዎች መገለጽ ይችላል እና በጣም በጣም ብዙ ምሳሌዎች አሉት። አንድ ሰው የሚበላው ከሌለው እንዴት መብላት እንዳለበት፣ እንዴት የሚበላ ማግኘት እንዳለበት ይፈልጋል። ስለዚህ አሁን እኛም ህዝባችንን በምንችለው አቅም ከያለንበት ህዝባችንን መርዳት ይኖርብናል ብዬ አስባለሁ። ጥሩ ነው፣ የአሜሪካን ደውል ጥሩ ነው፣ ይጠቅመናል። በመልካም ከተጠቀምንበት ሁሉም አድመው አውሮፓም አሜሪካም ኢትዮጵያን አንረዳም ካሉ እኛስ ምንድነው የምናደርገው? ወደ መፍትሄ ሆነው ወይስ መከራከር ነው? ቶሎ በፍጥነት ወደ መፍትሄ መሄድ አለበት ህዝብ። ስለ መንግስት፣ ያው ስለ ፖለቲካ ስለ መንግስት ስለማላቅ፣ መንግስት የራሱን ስራ ቢሰራ ህዝብ ደግሞ የየራሱን ስራ ቢሰራ እንጠቀማለን ብዬ አስባለሁ። ምንድነው ሀሳብሽ ብትሉኝ ምን መሰላችሁ? በብዙ ሀገራት ውስጥ እንደ ልምድ ሆኖ የተወሰደ፣ እዚህም ሀገር አውሮፓም ቻይናም የከተማ ግብርና ይሉታል፣ ወይም ደግሞ ባለበት ምንም አይነት ቦታ ሳይወስድ ሁሉም ሰው በያለበት በየደጁ በየበሩ የሚበላ ነገር ማምረት ማለት ነው። የሚበላ ነገር፣ የሚጠቅም ነገር ማምረት በጣም በቀላሉ መሬት ሳንጠቀም ወደ ላይ በደረጃ እየሄደ፣ ኢትዮጵያም ውስጥ አይቻለሁኝ ይመስለኛል፣ አንድ ጊዜ አለ የተጀመረ ነገር፣ በጣም በጥቃቅኑ ነው። በሱ መልኩ ሳይሆን በዘመቻ በዘመቻ ህዝቡ በየደጁ ቲማቲም፣ ሽንኩርት፣ ቃሪያ እንዲያመርት፣ ሰላጣ፣ እነ ድንች ምናምን ቢያመርት ሰው ቢያንስ የዕለት ምግቡን ያገኛል። እና የዕለት ምግቡን ካገኘ አንድ ትልቅ ነገር ይቀረፋል ማለት ነው። ግዴታ አንድ አካል እንዲሰጠን መጠበቅ የለብንም። እንደውም አሜሪካን ደግ አደረገች ያልኩት ለዛ ነው። ለምን ደውል መሆን አለበት። ብዙ ህዝብ አለን፣ ብዙ ወጣት አለን፣ ተረባርበን ስራ መስራት አለብን ብዬ አስባለሁ። ይሄ የግል ሀሳቤ ነው። ስለዚህም ዛሬ አንድ ቪዲዮ ላሳያችሁ። በደረጃ በእንደዚህ ወደ ላይ መሰል እንትን እየተሰራ፣ ደረጃ እየተሰራ፣ እንደዚህ የሱቅ መደርደሪያ ምናምን እንደሚመስል አይነት እየተሰራ፣ እዛ ላይ ግን ብዙ አይነት አትክልቶችን መትከል ይቻላል። በተገኘው ነገር ቀዳዳ ሳፋ ሊሆን ይችላል፣ ቀዳዳ ላስቲክ ሊሆን ይችላል፣ መዘፍዘፊያ ሊሆን ይችላል። አፈር እንደሆነ አለን፣ ሞልቶናል አይደል? አፈር አለ። ሁሉም ሰው በየቤቱ በየደጁ ይህንን ነገር ቢያደርግ ብዬ እመክራለሁ። ሌላው ደግሞ ትልቁ ችግራችን ምንድን ነው? ውሃ። ውሃ የለም ብዙ ጊዜ አይደል? ውሃ ደግሞ ጉድጓድ መቆፈር። በገጠሪቷ ኢትዮጵያ፣ ከተማ ነክ ኢትዮጵያ ላይ ጉድጓድ ቆፍረው ውሃ እንደሚጠቀሙ አውቃለሁ። አዲስ አበባም ሁለት ቦታ አውቃለሁ ጉድጓድ ቆፍረው ውሃ የሚጠቀሙ። ለምሳሌ ልደታ አካባቢ አንድ ድርጅት፣ ትልቅ ድርጅት ውሃ ጉድጓድ አስቆፍሮ ሊጠቀም ፈልጎ፣ ነገር ግን የአዲስ አበባ ውስጥ ለውስጥ ያለው አፈር ከየሽንት ቤቱ ጋር ከየምናምኑ ስለተገናኘ ውሃው ንጹህ አይደለም። በጣም ብዙ ትላትሎች ይወጡበታል። የተቆፈረ ጉድጓድ ስላየሁ ነው። ነገር ግን እሱን ጉድጓድ ውሃ ለአትክልት ይሆናል። ስለዚህ አሁን እንዲህ ከተማ ከተማ ያሉ ሰዎች በ group አንድ አካባቢ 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 ሆነው ጉድጓድ ማስቆፈር ቢቻል፣ ወጣቱን ማደራጀት ማደራጀት ለስራ፣ ለሌላ ሳይሆን ለእንዲህ አይነት ነገር እያደራጁ አካባቢው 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 ላይ ጉድጓድ የሚቆፈረው በገንዘብ ተከፍሎ ይመስለኛል። ይሄ የራሱ እንትን አለው፣ አላቅም፣ information ኑን መጠየቅ ነው። ነገር ግን አንድ አካባቢ አንድ ጉድጓድ ቢኖር፣ አንድ አካባቢ አንድ ጉድጓድ ቢኖር በዚህ ውሃ ብዙ ነገር መጠቀም ይቻላል። ልደታ አካባቢ እንደዛ አይነት ውሃ አውቃለሁ። ወደ ፈረንሳይ አካባቢ ደግሞ ጉድጓድ ያለበት አንድ ትልቅ ግቢ ብዙ ቤተሰብ የሚኖርበት የቧንቧ ውሃ የሚጠቀሙት ለመጠጥ ብቻ ነው። ያንን ውሃ ለልብስ ማጠብ፣ ምግብ ለማብሰል፣ ለብዙ ነገር የጉድጓድ ውሃ ይጠቀሙበታል። ንጹህ ውሃ ነው። ያ ትንሽ ወጣ ያለ ይመስለኛል ከከተማ፣ ለዛ ነው ንጹህ ውሃ የተገኘው። ስለዚህ እነዚህ ሁለት ዘዴዎችን እንደ ልማድ ቢያዝ፣ ስራ ቢሰራ እኔ እሞክራለሁ። ለመሞከር አካባቢዬን ሰዎች አናግሬ ለመሞከር ሀሳብ አለኝ። ሁላችሁም ግን ያንን ሀሳብ ብታደርጉ። ሌላው ደግሞ እዚህ ሀገር አሁን አንድ ቪዲዮ ያሳያችኋለሁ። ምን አለ፣ በየሀገሩ ዘሮች አሉ። የሽንኩርት፣ የቃሪያ፣ የድንች ዘር በጣም 1 ብር 2 ብር ነው የሚሸጠው እና እነዛ ዘሮች ብዙ ናቸው። በካርታ በካርታ የሚሸጡ በቪዲዮ ላይ እንደምታዩት እነሱን ዘሮች ለየዘመዶቻችሁ ብትልኩ፣ ለየሰፈሩ፣ ለየጎረቤቱ፣ ለየምናምኑ ብትልኩ እነሱ ደጃቸው ላይ በትንሽ እንትን፣ አሁን ለምሳሌ እኔ ላሳያችሁ። ይሄን ጤና አዳም ፈልጋለሁ። ጤና አዳም በጣም እንጠጣለን፣ እንጠቀማለን። ጤና አዳም የለም እዚህ ሀገር ብዙ አላገኝም፣ ግን ስለሚያስፈልገኝ ይኸው ቤቴ አለ። እንደውም እዚህ አየሩ በጣም አስቸጋሪ ነው። ስለ ብርድ ሲሆን ቤት አስገብቶ ልብስ አልብሶ ምናምን ነው አትክልት። ምክንያቱም በብርድ በረዶ አለ። ብርዱ ደግሞ በጣም ከዜሮ በታች ነው እና አትክልቱን ይገለዋል። እኛ ሀገር ግን አየሩ በጣም ጠቃሚ ነው እና የዚህ ሀገር አየር በጣም አስቸጋሪ ነው። ግን እንደዛም ሆኖ በጣም በሚገርማቸው ሁኔታ በፍቅር ነው የሚወዱት። ሀብታም ድሃ የለም። ሁሉም በየበሩ ላይ በየደጁ ላይ ሰላጣ፣ ቲማቲም፣ ቃሪያ እንትን ብሎ ተክሎ ይመገባል፣ ይበላል። እና እኛም እነ ዙኪኒን እነ ጎመን ምናምን መሬት የለም ቢባል መሬት መጠቀም አያስፈልግም። መሬትን save ለማድረግ በደረጃ በደረጃ በእንጨትም ይሁን በምንም ይሁን ብቻ በብረትም ይሁን እንዳቅሙ ተሰርቶ በጣም ብዙ ነገር ማምረት ይቻላል። በጣም በቀላሉ በየአጥሩ በየግድግዳው ላይ አስጠግቶ ማለት ነው። በዚህ በላስቲክ እንኳን በውሃ ላስቲኮች ሁሉ፣ ይሄ የሃይላንድ ውሃ አለ አይደል? በሃይላንድ ውሃ አፈር እየሞሉ ብዙ ነገር መጠቀም ይቻላል። እና እሱን ነገር ብንሰራ፣ እንደው ለትውልዱ ብናስተምር፣ እውቀቱ ችሎታ ያላችሁ ሰዎችን ወጥታችሁ በደንብ በዝርዝር ብትናገሩ በጣም መልካም ነገር ነው። ሁሉም በየደጁ በቃ ልክ እንደ በዘመቻ የምግብ ችግራችንን እንቀርጻለን ብዬ አስባለሁ። ውሃም እንደነገርኳችሁ ጉድጓድ መቆፈር ነው። እንግዲህ የውሃ እንትናችን ሁላችንም ውሃ ከሌለን ያለው አማራጭ ጉድጓድ መቆፈር፣ በየቦታው ከተማም ይሁን የትም ይሁን ጉድጓዶች መቆፈር፣ የውሃ ጉድጓዶች በጣም በጥንቃቄ ግን ጉድጓዱን አፉን ትንሽ አድርጎ ሰዎች እንዳይገቡበት፣ ሰዎች እንትን እንዳይሉበት አጥር ታጥራ ጉድጓድ ተቆፍሮ በጣም በጥንቃቄ ህፃናቶች በማይደርሱበት ሁኔታ ለአትክልት፣ ምክንያቱም ምግብ ነው፣ የሰው ልጅ መጀመሪያ ምግብ ነው ሊኖረው የሚገባውና የምግብ እንደው እንትናችን ፍጆታችንን ብንችል በጣም ትልቅ ነገር ነው ብዬ አስባለሁኝ። ይሄንን ደግሞ ውጭ ሀገር ደግሞ ያላችሁ ቆንጆ ቆንጆ ዘሮችን ብትልኩ ለየቤተሰቦቻችሁ ብዬ አስባለሁ። በድጋሚ የነገርኳችሁ ይሄንኑ ነው። እርግጠኛ ነኝ ሀሳቤን እንደምትወዱት። እችን ትንሽ የቀረጽኳትን ቪዲዮ ተመልከቱ። ይኸውላችሁ በዚህ መልኩ እንደዚህ በሚያማምር ሁኔታ ሎሚ ለምሳሌ አንድ ሎሚ 6 ብር ነው የሰማሁት። አንድ ሎሚ 5 ብር። ሽንኩርት በጣም ውድ ነው የሰማሁት። እነዚህ ለምሳሌ ናቸው። እንደዚህ አድርገን ገበሬ እንሁን እላቸዋለሁ። የከተማ ገበሬ ግብርና በጣም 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 ወሳኝ ነገር ነው። አዘምነን ግብርናችንን። ችግኞች እንደሚሸጡ እዛው ኢትዮጵያ ውስጥ አውቃለሁ። የቲማቲም የቃሪያ ምናምን ችግኞች። ግን ያን ችግኝ ማፍላት ደግሞ በቆንጆ ዘር እንዳልኳችሁ ከየአገሩ ብንልክ፣ ሁሉም ቢልክ፣ ሁሉም በደጁ እህቱን ወንድሙን እያስተባበረ ለአካባቢው ሰው ቢሰራ መልካም ነው። መሬት ብዙ መጠቀም መሬት የለኝም ማለት አይቻልም። በየቤቱ በየግድግዳው በየአጥሩ ስር መሆን ስለሚችል እሱን ነገር ብንጠቀመን ይመስላችኋል? አሜሪካንም እንደዚህ ጉራዋን አትነዛም። ምግብ እንኳን በልተን ከቻለን ሌላውን ነገር ልትከለከል የምትችለው ማለት ነው። እና ለዚህ ነው ደግ ያደረገች አሜሪካን ያልኩት ታነቃናለች በሚል ሀሳብ ነው። ደውል ነው፣ ጥሩ ነው፣ ደውል ነው። ሌሎች ሰዎች ፈትፍተው እስከሚሰጡ መጠበቅ ስንፍና ነው ብዬ እና ጓደኞቼ ደግሞ ምን አስባለሁ መሰላችሁ? በእውነት ለመናገር በምግብ ራስን ያለመቻል ስንፍናም ጭምር ነው ብዬ አስባለሁ። ምክንያቱም ሁሉን ነገር እንደውም የመንግስት አካላት እስኪያቀርቡልን መጠበቅ የለብንም። ራሳችን ችግር እኮ መፍትሄ ያመጣል። ስለዚህ መቸገራችንን አትጥሉት። ሁሉም ሰው መቆፈር መልመድ አለበት። ሚኒስቴሩም ጸሐፊውም ምን ግብርና ለገበሬ ብቻ ማን ነው የሰጠው? በዘመናዊ መልኩ አድርገን ሁላችንም መጠቀም አለብን። እና አሁን ለምሳሌ 4 በ4 የሆነች መሬት ላይ በጣም ብዙ ነገር ማድረግ ይችላል። በጣም ብዙ ቤተሰብ በልቶ ተርፎ ሸጦ ሊጠቀም ይችላል። ኮንዶሚኒየም ያላቸው ሰዎች ደግሞ ብዙ ጊዜ ኮንዶሚኒየም መካከል ላይ የፓርኬጅ፣ የህፃናት መጫወቻ ምናምን እንደሚያደርጉ ያለው እሱን መክፈል ነው። እየየም ሲዳላ ነው አይደለ? ከፍሎ በ group መጠቀም የሚችሉበትን፣ ሁሉም የሚንከባከብበትን፣ በዛ ላይ ጤነኛ አእምሮ እንዲኖረን ያደርጋል። ከአትክልት ጋር ማዋል በጣም ጤነኝነት ነው። ጠዋትና ማታ ወጥቶ አትክልት ማየትን የመሰለ ነገር የለም። እና እዚህ ሀገር እንዳልናችሁ እኛ ኢትዮጵያኖች የምንወደው የራሳችን ሀገር እንደ ጤና አዳም፣ ዳማከሴ ያላቸው ሰዎች አውቃለሁ። ጤና አዳም፣ አሪቲ፣ እንደዚህ እንደዚህ አይነት ነገሮችን ከሀገር ቤት ይዞ መጥቶ ተክሎ በዚህ አስቸጋሪ አየር ይጠቀማል። ሁሉም በየቤቱ አለው። እኔም እንዳቅሜ ይኸው ጤና አዳም አለችኝ። ይኸው ወተት እጠጣበታለሁ፣ ቡና፣ ሻይ እጠቀምበታለሁ። እና እንበርታ ነው የምለው ጓደኞቼ። ይህንን ሀሳብ ከወደዳችሁት like፣ share እና subscribe አትርሱ። Comment ስጡ። ይሄ በጣም መልካም ነገር ነው። ሁላችንም ከየወንድሞቻችን እህቶቻችን ከየአጎቶቻችን ጋር እየተነጋገርን ይሄንን ነገር ለመስራት እንሞክር። ቪዲዮዋን በደንብ እዩዋት። የላኩላችሁን አመሰግናለሁ። እግዚአብሔር ይስጥልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ፣ ሰላም ቆዩኝ።